ሰው ካለ አማክሪና ይሄ ብር መገልበጥ አለበት ወደ እኔ። አባቴ አጎቴ እያልሻል ወደ እኔ account ሲሆን ወባ ይዘዋል ብሩ።
ፈተናን አልፌ ፈተና ገጥሞኛል። እርምጃዬ ፈጥኖ መንገዴ ርቆኛል። ማብቂያው መች እንደሆነ በውል ባላውቅም አሁንም እጓዛለሁ፣ እደርሳለሁ ከማስብበት። ምክንያቱም እኔ ነኝ እኔ።
ሰላም ጤና ይስጥልን ውድ ያዩ ቻናል ቤተሰቦች እንደምን ቆያችሁ? እነሆ ዛሬ ያው ከች ብያለሁ። አውቃለሁ ጠፍቻለሁ ከዚህ ፕሮግራም። በእርግጥ ያው ቃልን በጣም እያስቸገርኳት ነው፣ ብዙም አልገኝም። አሁንም የእንጀራ ጉዳይ ወጣ ገባ ስለምል ለዛ ነው የጠፋሁት፣ በሌላ ነገር ሆኖ አይደለም። ዛሬ ግን ያው ከች ብያለሁ። ዝም ብዬ አሁን ቤት ነኝና ዝም ብዬ ነገር በደላላ ልፈልጋት ነው ቃልን ምን እንደምላት ዝም ብዬ በቃ ውሃ ቀጠነ ንድድ ካረኳት prank ካረኳት ስለቆየ በማይገናኝ ነገር ዝም ብዬ ውሃ ቀጠነልል ነው። እስኪ ተከታተሉ። ለማንኛውም brother ም ዱቅ ብሏል። ለ brother ም case ኡን ነግሬዋለሁ። ኧረ ተዋት በላት እያለ እኔ ግን ልላት ነው ዝም ብዬ። ዞሮ ዞሮ ጉዳዩ ምንድን ነው የሚለው ነገር አብረን እንከታተል። ወጣ ብላለች፣ ትመጣለች። እዚህ ጎረቤት የሆነ ልጅ ታሞባታል። እሷን ልጠይቅ ሄዳለች። ደውዬላታለሁ። አሁን ቀጭ ትላለች። እንደገባች ግን በነገር ጦልቤ ቁጭ ምን እንደምትል ትዕግስት ካስጨረስኳ ቆይቻለሁ። እኔም ስራ ወጥቼ ቆይቼ ነው የመጣሁት። ካወራን prank ከተዳረግን ስለቆየን አሁን ግን ልጦልባት ነው። ክፉኛ የሌለ ልጦልባት።
ሰላም ለዚህ ቤት እንዴት ናችሁ?
እንዴት ነሽ? እንዴት ነሽ? ሰላም መጣሽ? አማን ነው
ወንድማሞች። ዛሬ ቁርስ ቆየሁባችኋል።
በላን እኮ አንቺ ስትቆይ እኛ በላን። አንስተን መሶቡን ይዘሽ አለሽ።
የምር
ታዲያ እኛ መብላት የለብንም?
አሪፍ ነው። አንዳንዴ እንደዚህ ማየቱ ጥሩ ነው።
ድስቱንም አየነው መሶቡንም አየነው፣ ግን እንጀራው አልቋል። ሰላም
ያው ልጋግር እኮ ነው። ፊት አውጥቻለሁ ሲጀምር
ጋገራው እዛ እኮ ነው ብዬ እኮ ነው ጠርጥሬ ነው። አንድ እንጀራ ያለውን በላ ነው እዛ ሄደሽ ቆመሻል።
አባይ ጋር
ገና እንዴት ነሽ?
በሰላም ነው። አታርፌ የጠራህ
ሰላም ነው? አዎ በሰላም ነው። ለሆነ ጉዳይ እኮ ፈልጌሽ የሆነ ነገር አስታወስኩና አንቺ account ላይ ያለውን ብር ወደ እኔ ገልብጪው።
ምን ነው?
የሆነ ስራ እኔ ያሰብኩት ስራ ስላለ ወደ እኔ account ሽም ገልብጪው። ሲጀመር ያ የመሬት ብር አለ አንቺ ጋር ገልብጪው፣ ወደ account ወደ እኔ account ገልብጪው እና ሌላ ያሰብኩት የስራ ፕላን አለ።
ሴፍ ተነጋግረን አይደል እንዴ ገለበጥኩት? ማለት ምን ቅሬታ አለት ነው?
ቅሬታማ አለኝ። ሲጀመር ከነ ብሩ ወደ አንቺ ከመዞሩ በፊት የኔ account አለ አይደል? ካወጣሁልሽ 15 ቀን ያልፈጀ account ይዘሽ ወደ አንቺ account ቶሎ ብሩ ላይ ለመንጠልጠል እንዴት አሰብሽ አንቺ?
አይደለም
እኔ ላይ ቢሆንስ ምን ችግር ነበረው?
በዚህ ቅር ብሏል
አዎ፣ በጣም ቅር ብሎኝ ሲጀመር አሁን የስራ idea አምጥቼ ነው፣ ግን መጀመሪያ ግን ቅር ብሎኛል። ብሩን እኔ account ላይ ብታደርግ ምን ችግር ነበረው?
አይደለም ይሄ ነገር ግን አልተነጋገርንበትም። ዛሬ ምን አዲስ ነገር መጣ?
የተነጋገርነው ብሩ account ላይ ይቀመጥ።
ማን ሞላክ ደግሞ?
አይ፣ ማንም ሞልቶኝ ምንም ማደርገው ነገር የለም። በአንቺ ማንም ቢሞላኝ አላዳምጥም።
እና ታዲያ መጀመሪያው ተነጋግረን አይደል? ሲጀምር ቡታጅራ ሄድኩኝ። አንተ አይደለም እኔ ጋር አባቴ ጋር ቢሆን ቅሬታ እንደሌለህ ነው የተረዳሁት ከንግግርም ገብቶሃል።
ያው
አሁን ምንድነው እኔ ጋር ካለ አንተ ጋር እንዳለ አይደል? ምንድነው ቅር ያሰኘህ?
ምንም ቅር ያሰኘ ነገር የለም። አሁን አንድ ስራ ፈጥሬያለሁ። የሆነ ነገር መክፈት የምፈልገው ነገር አለ።
ምንድነው ስራ?
ብሩ እኔ ላይ ተነጋግረናል።
ሴት በቦታ አልተነጋገርንም እንዴ? ምንድነው
ብሩ ምን አይነት ቦታ ነው በዚህ ወር የሚገዛው? ቦታውን ያለው ቦታ ውድ ነው። እዚሁ አየናል፣ ቦታ አየን።
ታዲያ ምን ሊደረግ
በዚህ ብር ምንድን ነው የሚገዛው? በቃ ቀለል ያለ ነገር መክፈት ነው። ቀለል ያለ ነገር በአቅማችን ምን ችግር አለ?
ምን አለ አሁን እኔ እናንተ
ትልቅ ነገር ላይ መንጠልጠል ትወጃለሽ። በምን ብር ነው አሁን ትልቅ ነገር የምትመኘው አንቺ?
ሴፍ ባለን ነገር ነው መንጠልጠል የምንችለው። ገባ? እኔ ሌላ ነገር ምን አልኩኝ? ቆይ አንተ
አይ ነው ተነጋገሩ። መነጋገር ጥሩ ነው። በመመካከር ነው ማንኛውም ነገር ማድረግ ይቻላል።
አይደለም ስሚ፣ ይኸውልህ account አሁን ቅሬታ ያለው እኔ አልገባኝም።
አንቺን ጋር መጣ እሱን ጋር መጣ account
ቦታው ሲስተካከል ታውቃለህ፣ ቦታው ላይ ችግር ነበር። መች ለመች ሲስተካከል፣ እኛ ዋናው ነገር አለመበላታችን እንጂ እኔ ጋር ይሁን እሱ ጋር ይሁን አባቴ ጋር ይሁን ምንም ቅሬታ የለንም። ዛሬ ምንድነው ቅሬታው? ሲጀምር account ሽ ላይ ለምን ገባ እኔ እያለሁ ይላል። ምን ቅር ብሎ ነው አንተ? ቆይ አታምነኝም ነው እኔ የኔ አንተ አይደለ እኔ ጋር ያለ አንተ አይደል?
አለማመን እኮ
አንተ የራስህ
ሁለታችንም ጋር ያለው እኮ የሁለታችን ነው፣ ልዩነት የለውም።
እሺ ልዩነት ለምን ፈጠርን? አንተ እኮ ጥለህ በእኔ account አይደል የምትገለብጠው?
ምን ችግር አለ? እሱ እኮ ወዲያው ነው ወደዛ የምታደርጊው። አንቺ ጋር የሚቀመጥ ነገር የለም። እኔ እኮ ስጥል ስልክ
አይደለም የምሬን ነው እኮ ደርሶ በእኔ ገልብጠህ አታውቅም። እኔ አጠፋለሁኝ አንቺ ጋር ይሁን ብለህ ብዙ ብር
ቀላል ነገር እኮ ነው ሴፍ። ምን አለ መሰለህ አሁን በመነጋገር ነው። አንተን ጋር መጣ እሷን ጋር መጣ ብሩ እና ደግሞ የምትከፍት የሚሰራው ነገር አማክራል።
እኔ
አሁን እኮ ችግር የለውም።
በመነጋገር
በቃ አሁን እኮ ችግር የለውም። እኔ ያልኩት ምንድነው ብሩን account ላይ የሆነ አጭር ጥያቄ እኮ ነው። እኔ ባልኝ አይደል እያዘዝኩ ነው መኖር ያለብኝ፣ ወይም ደግሞ እሷ ልታዘኝ አይደለም። የኔ ትእዛዝ በራሷ ፍቃድ አካውንቷ ላይ አድርጋለች ብሩን አይደል? አሁን ደግሞ ብሩን እኔ account ላይ መሆን አለበት ካልኩ ምን ችግር አለው? የኔ account ምን ያፈሳል? ምን ችግር አለው? እኔ account ላይ
ሴፍ አይደለም፣ በራሴ ፍቃድ ነው አካውንቴ ላይ ያደረኩት።
መች ጠየቅሽኝ? በቃ ብሩ ወዲያ ተገልብጧል። በቃ የሁለታችንም account ስላለ ወይ እኔ ላይ እንደምታደርጊ ነበር ያሰብኩት። ጠዋት ግን ዝም ብዬ የሆነ የስራ ብር ላስተላልፍ ሲሄድ እኔ account ላይ በቃ ያ ብር አለ ብዬ ዝም ብዬ እንደው ቁጥሩ እንኳን ተጻፍ ብዬ check ሳደርግ ምንም ያ ብር የለም። አሃ ነው እንዴ ባልየው እሷ ሆናለች ማን ወደ እኔ አልተገለበጠም ብዬ ነገር እየበላሁ ነው የመጣሁት። እኔ account ላይ ነው ያልኩሽ የመሰለኝ። ገብቶሻል አይደል? ዞሮ ዞሮ ግን አሁን ሌላ ነገር ሳይሆን ብሩ ቦታ ሳይሆን አሁን ሽሮ ቤት የሆነ አንዳንድ ነገር ይከፈታል። አንቺም ሻይ ቡና ትሰሪያለሽ። የሆነ ሽሮ ቤት እዛ ጋር ቤት ለረዥም ጊዜ አንድ 2 ዓመት 3 ዓመት የቤት ኪራይ እንከፍልና ሻይ ቡና ደግሞ በረንዳ ላይ ትሰሪያለሽ። ሻይ ቡና በደንብ ይሸጣል። ዝዋይ ላይ ታውቂያለሽ አይደል?
እኮ የቡታጅራው መሬት የተሸጠበት ሻይ ቡና
ምን ችግር አለው ታዲያ? ምንም እኮ ችግር የለውም። ምንም የሚያሳስብ ነገር
ማለት መጀመሪያ ሲሸጥ ቦታው ለመግዛት ቤት ለመግዛት
እንዴ ሽሜ አንድ በለው እኔ እና እሱ የተነጋገርነው ቦታ ነው። አንተም ነበር ብዙ ጊዜ።
ይሄ እኔ አቋም እኮ ነው።
አሁን ምንድነው ሽሮ ቤትና ቡና ቤት የሚለው?
ቡና አዋጭ ነው። ይኸውልህ፣ ቡና አዋጭ ነው። አሁን ቡና ምን አለ መሰለሽ፣ ይኸውልሽ ዝዋይ ላይ ሽሮ ቤት ከፍተሽ ቡና ደግሞ በረንዳ ላይ ስትሰሪ ሰው ማለት ነው ልክ መኪና በናፍጣ እንደሚሰራው ሰው በቡና ቡና ጠጥቶ ነው የሚንቀሳቀሰው። ያለ ቡና ቡና ሳይጠጣ ምንም አይንቀሳቀስም። ከኪሎ ሜትር በሴንቲሜትር ነው ቡና ይጠጡ። ስለዚህ ብርግድ ነው ቡና ከዛ እመጣልሻለሁ። እዚህ ቡናውን የሚሰራልሽ ሰው ታዘጋጃለሽ። አዳምጪኛ፣ አሁን ቆይ አዳምጪኛ፣ ተራ በተራ እናውራ።
መደማመጥ ጥሩ ነው።
መደማመጥ ጥሩ ነው። እንደማመጥ እንጂ
ስሚ አንተም ተረድተዋል ማለት ነው።
እኔ አሁን ይሄንን ነገር አሁን ይሄን ሀሳብ ይሄን ዛሬ ነው የምሰማው።
እንደማመጥ እንጂ።
እኔ የማውቀው ቦታው ተሸጦ ቤት እንደሚገዛ ነው የማውቀው።
እሱ ነው ከዚህ በፊት ሲጀምር ብዙ እቅድ እያመጣሁለት አይሆንም፣ ቦታ ላይ ይውደቅ፣ ቦታ ላይ የወደቀ ነገር ጥሩ ነው ለእኔም ለአንቺም። መኪና ሁላ አምጥቼለታል። መኪናም አይሆንም፣ ጥሩ መኪና አይገዛልንም። ስለዚህ መጥፎ ነገር ላይ ከምንወድቅ ቦታ ግን ጥሎ አይጥለንም አሉ። ገባ? እኔ ዞሮ ዞሮ የ account የእሱ ጋር ይሁን የኔ ጋር ጣጣ የለብኝም፣ አባቴም ጋር ይሁን ግን ዋናው ነገር ከዛ ልከዳ ነበር። ብዙ challenge አሳልፈን የዚህ የደረስነው አይደል? ዛሬ ደግሞ ቦታ ላይ እኔና እሱ ውጥረት ላይ ነን። እንትን እያየሁት ነው ገብቶሃል? እኔ ቦታ ላይ ነው እንዲወድቅ የምፈልገው። ለምን ዛሬ ቤት ኪራይ ላይ አይደል ያለ ነው ሽሜ፣ ቢያንስ ከቤት ኪራይ ቢያድነን ብዬ ነው። እሱ ግን ጠዋት የጀመረኝ በዚህ ጉዳይ ቦታ ብለሽ ቤት የሚሰራ ቤት በምንድን ነው የሚሰራ ይላል።
ቀላል ነገር ነው አይ ያጨቃጭቅ
ብዙ ነገር ያወራል። ማሰብ ነዋ ሰው ተስፋ መቁረጥ የለብንም።
አሁን እኮ በብሩ መጠን አሁን እኛ አሁን እኮ ክር ባንገቴ አንልም። ገብቶሻል አይደል? አሁን እዚህ ጋር በምንችለው ብር መጠን ነው የምናደርገው። ሲቀጥል አሁን እኮ የማስበውንም ነገር ለመስራት አንደኛ ፈቃደኛ መሆንሽን check ማድረግ አለብኝ። አንደኛ ብር ወደ እኔ account ይገልበጥ ሲባል ምን አፈር ነው እንደ የሚደፋበት? ምን ችግር አለ ወደ እኔ account ይገልበጥ?
እኔ ችግር የለብኝም፣ ግን የስራ ምርጫ ትክክል አይደለም።
እሱ በሂደት እናደርጋለን። እሱ በሂደት እናደርጋለን። ብሩ ወደ እኔ መገልበጥ አለበት።
እኔ ጋ ነው የሚሆነው። ለምን
አይሆንም። በቃ ይሄ ይሄ እኔ ምርጫ ነው።
አይ ቀስ ትናገሩበታላችሁ። አሁን በአንድ የሚሆን ነገር የለም።
ሽሜ ትናንትና እሱ ሽሜ ትናንትና ቁብ ጥሎ የሆነ ነገር ብር ራሱ ሲያገኝ በስራ ማለት ነው ወይም በድለላ የሆነ ነገር ሲያገኝ ቃል አንቺ ጋር ይቀመጥ፣ ሴት ጋር ያለ ነገር ጥሩ ነው፣ አንቺ ጋር ይቀመጥ፣ እኔ አጠፋለሁ የሚል ሰው ነው።
ተረጋጋ፣ ችግር የለውም።
ዛሬ ቆይ ምን ተገኝቶ ነው ብሩን አንቺ ጋር ይቅር እኔ ጋር ይሁን የሚለው? ምን ሆነህ ነው?
እኔ ጋር እኔ account ላይ ከገባ ብሩ ያመዋል፣ ያብዳል።
አንተ ቆይ አንተ
ምን ችግር አለ? ወይ ቅርጹን ይቀይራል ወይስ ይዘቱን ይቀይራል። እኔ account ላይ ቢገባ አዙሪት ይዘዋል ብሩ። ምን ችግር አለ? ለአንድ ዛሬ ሲገልብጩና ነገ ገለብጥልሻለሁ ከፈለግሽ። አንቺ ምን አያስተኛሽም? ብሩ ወደ እኔ ከተገለበጠ።
አንተ ቆይ ምንድን ነው እኔ ጋር ከሆነ ምን ችግር አለው?
ኧረ በስመ አብ ወልድ። ምን አይነት ሰው ነች በእናታችሁ?
ለመግባባት
ስንት አይነት ብር የኔን ብር ወደ አንቺ አድርጌ አልኖርንም። ቁምጥዬ ስንት ነገር አላደርግም።
እኮ እኔ ጋር ምን ችግር አለው? እኔ አጠፋለሁ። ቆይ ምን አስበህ ነው?
እንዴ ምን ሆነሽ ነው?
ቆይ ማለት
ኧረ በጣም አሁን ይገለበጣል አይገለበጥም? ወደ ገደለው።
ለምንድን ነው ቆይ
ቀላል ነገር ነው። አይ ይሄ የሚያጨቃጭቅ ነገር አይደለም። አሁን ምን አለ መሰለህ
አይደለም ሽሜ፣ ትናንት እየተነጋገርን ነው
ማንም የምታማክሪው ሰው ካለ አማክሪና ይህ ብር መገልበጥ አለበት ወደ እኔ።
ማንን ነው የማማክረው? እኔ
አባቴ አጎቴ እያልሻል
ወይ ፈጣሪ፣ አሁን እየተግባባን አይደለም።
የእኛ ብር አባትሽ ሌላ ሰው የሚያዝ ከሆነ እንግዲህ የቤቱን ባለቤት check
መማከር ያስፈልገዋል። ቀላል ነገር የሚያጨቃጭቅ ነገር አይደለም። ዋናው ቦታችሁ ከነበረበት ችግር ተቀርፎ ተስተካክሎላችሁ ብሩ እጅ ገብቷል። አንቺን ጋርም ሆነ እሱን ጋርም ሆነም ይህ ቀላል ነገር ነው። የሚያጨቃጭቅ አይደለም። ሰው እጅ ላይ አይደለም ያለው፣ እናንተ እጅ ላይ ነው ያለው። ስለዚህ ልምትማከሩ ይገባል እንጂ ልትጨቃጨቁ
ሽሜ ይሄን ሳደርግ
ወደ እኔ account ሲሆን ወባ ይዘዋል ብሩ። ለዛ ነው
እንደዛ እኮ አይደለም ሽሜ፣
አንቺ ላይ ይሞቀዋል ነው።
እንደዛ አይደለም። በቃ እኔ ጋር መሆን አለበት ተባብለን ነው ይሄ የሆነው።
እኔ ዛሬ ምን አዲስ ነገር መጥቶልናል?
አንተ ይሄን ሀሳብ ለምን እንዳመጣኸው ደግሞ አማክራት እስኪ።
ምንም
ይሄ ይሰራ የምትለው ነገር
እኔ ለስራ ፕላን ምንም መንደፍ የምችለው ፕላን ማውጣት ያለብኝ እኔ ነኝ። የግድ ምን
እኔ እሺ ፕላን አታውጣ መቻል
ኢንጂነር ማምጣት አለብን እንዴ? ለዚህ እኔ ለቤቴ ኢንጂነር ነኝ።
ቆይ ሴት የኔ አንተ አይደለም። ምን ሆነህ ነው? ምንድን ነው ቆይ ችግር?
እኔ ጋር ምንም ችግር የለም። አሁን ብሩ ይገልበጥ እኮ ነው ያልኩት እኮ በቃ። አንቺ ምንድን ነው ወባ ያዘሽ? አንቺ ራሱ ቅር ያለች ምክንያቱ አልገባኝም።
ኧረ ምንም የሀሳብ ነገር አይደለም ይሄ።
አሁን ገልብጪ ገልብጪ ብያለሁ። ቀጭን ትእዛዝ አሁን ሄደሽ account ወደ account account ያልሻል ገልብጪ።
አልገለብጥም።
በቃ እንደዛ ከሆነ እሱ እናያለና።
ምን ሆነህ ነው? ቆይ የምገለብጥበት ምክንያት ንገረኝ። ለምንድን ነው?
ምንገለብጭበት ምክንያት በቃ የስራ idea ከመሬት ይልቅ እኔ ያሰብኩት ፕላን አለ።
ሽሮ ቤት።
Account ኡ ሽሮ ቤት በቃ የአማረ ሽሮ እየበላን ቤት ለቤት ጤፍ በገዛ ነው ምግብ ቤት ለምግብ ቤት በገዛ ነው ጤፍ ለቤታችን የሚተርፋል።
ቡና ለመክፈት እኮ ኧረ በእናትህ ከራስህ ጋር ሁን።
አብቃቅተን
በእናትህ ቤት ኪራይ ላይ ነው ያለነው። እንትን አትቀልድ፣ የምሬን ነው። ቢያንስ እንደዚህ አይነት ነገሮች የሚከፈቱት እንዴት እንደሆነ አላስረዳኸኝም። ቆይ መጀመሪያ መቅደም ያለበት
አሁን አዲስ ፕላን አመጣው። አዲስ ፕላን ሰው እኮ ሁሌ ባለበት አይቀጥልም። ከተለያየ ሰዎች ሲገናኝ ጥሩ life የገጠማቸው ሰዎች ሀሳብ share ታደርጊያለሽ።
አይ ተማክሯ ተማክሩ።
ያን ሀሳብ share አደረኳቸውና ጥሩ ነው ብዬ
ስሜ ከዚህ እኔ እኮ ዛሬ ምን
ሀሳብ ይቀያየራል እኮ አሁን አንቺም
ነው።
ቡና ከዚህ በፊት ልስራ ብዬ ለምኜው አይሆንም ብሎኛል። ለቡና ቆይ ያ ሁሉ ብር መባከን አለበት?
ምንም እኮ የምንማከረው ነገር እኮ የለም።
100,000 ብር አይበቃም ለቡና ከነ ሁሉ ነገር።
ሽሮ ቤት ለመክፈት እኮ የመጀመሪያው ሽሮ ቤት አለ አሁን ዝዋይ ላይ የምንከፍተው ብዙ ሽሮ ቤት አለ። አዋጭ የሆነ ቦታ ላይ ሽሮ በጣም ሰው የሽሮ ጣዕም መስቀልያ መንገድ ላይ ሲሄዱ ሲመጡ የሚበሉበት ቦታ አለ ሽሮ ቢከፈት የሚያዋጣ። ስለዚህ ይሄ ነው ብዬ ነው ያሰብኩት።
ችግር የለም። አሁንም መመካከር ነው። አይ አዲስ ሀሳብ ይመጣል። በሰው እኮ ሀሳብ የማይቀይረው
እና ሽሜ ደግፌው እያልከኝ ነው።
No እስቲ ይሄን ሀሳብ እንዴት እንዳመጣ ይሄን ሀሳብ እንዴት እንዳመጣ ምክንያቱ
ይሄ ብር ቦታ ላይ ቤት ላይ ነው የሚወጣው፣ ሌላ ነገር ላይ እያለ እያለ እንዴት እንደሚያወራ እያየሁ አይደለም ሽሜ። እንዴ እንዴት ነው ይሄ ሁሉ ብር ሽሮ ቤትና ቡና ቤት ላይ እንትን የሚለው? መባከን እኮ ነው። ችግር የለውም ቦታ እንግዛና ማለት ነው የተረፈውን እንከፍትበታለን ከተረፈን።
እሱ በሂደት ነው የምናየው። በቃ
ገብቶሃል? መጀመሪያ ቦታ ማረፊያችንን እንትን እንበል።
አሁን በቃ ብሩን ገልብጪ ብሩን ገልብጪ ብዬሻለሁ እኮ በቃ ሌላ ነገር ምንም
ያለነው ቤት ኪራይ አይደል? እንዴ ምን ሆነህ ነው ሴት ደግሞ እንዴት ነው ሲጀምር ስለ ብር account ምናምን እኔ እናንተ ተነጋግረን የት መሆን እንዳለበት ተነጋግረን ነው። ዛሬ ምን አይነት ሀሳብ እንዳመጣ አላውቅም። ሲቀጥል ደግሞ ቡና ከዚህ በፊት እየለመንኩ አይደል የሁሉ አመት ስቀመጥ ለቡና ለወጪ ይሆነኛል ብዬ እየለመንኩ ነው። አይሆንም አልክ። ዛሬ ቡና ስሪ ማ
አሁን እኮ በቃ አልኩሽ እኮ አሁን ከ account ወደ account
አሁን ወደ መፍትሄ የሚገባ ነው ይቻላል። እስኪ አሁን ይሄን እሱ እምቢ ካለኝ እስኪ አንቺን ደግሞ አስቢ፣ እሱን ደግሞ ትንሽ
መፍትሄ ቦታ ነው የሚገዛው። ሽሜ ቦታ ነው፣ የምሬን ነው። ቦታና ቦታ ነው የሚገዛው። ይሄ ሁሉም እንትን ያመነበት ነገር ነው። እሱም ያመነበት ነገር ነው። ዛሬ ለምን እንደዚህ ሀሳብ እንዳመጣ አላውቅም። ሰው ማረፊያ ሳይገዛ ምን እኔ መኪና አላልኩም ነበር። መኪና አይገዛም ብለኸኛል።
አይችልም።
በቃ
የሽሮ መኪና ነው እንደምንገዛው በዚህ ብር normal የሚሄድ መኪና አይደል እንደሚገዛው? የያዝነው ብር normal መኪና ይገዛል ወይ? ስዕሉ ነው እንጂ።
አንተ በቃ እኔ በዚህ ልክ ነው ማለት
እንዴት እንደዛ በቃ እኔ እኮ የመርዳት ጉዳይ እኮ አይደለም።
ቀላል
ይኸውልሽ ለማንኛውም ችግር የለውም እኮ አንቺ መገልበጡ ከደበረሽ ችግር የለውም። ገብቶሻል አይደል? ያልሽውን በቃ ወይም መሬት ከገዛም በኋላ ሀሳብ ቀይራለች፣ ችግር የለውም። ዞሮ ዞሮ ግን ብር የመገልበጥ ጉዳይ ሳይሆን ሀሳብሽ ምንድን ነው የሚለውን ነገር prank ለማድረግ ፈልጌ እንጂ ብሩን ወደ እኔ ማገለብጭ መሬት ነው የምገዛው። እኔ በቃ ችግር የለውም። አውቄ ነው አንቺ ሆናለች እንጂ አትገለብጭም ብሩን በቃ አንቺ ጋር ነው ወባማ ይዘው ብርድማ ይዘው አያሳስብም። እኔ ግን አውቄ ልፈላፈልሽ ብዬ ነው። ከተፈላፈልኩ ስለቆየ ልፈላፈልሽ ብዬ ነው።